አሸናፊ የምጠይቅህ ነገር ብቻ መልስልኝ።
ለምትጠየቀው ጥያቄ
ምንድን ናችሁ እናንተ?
እየሰማኝ ነው አይደል? የት ነው ያለችው? የት ነው የምንደርሰው?
እኔ በልጄ
ይኸው ስንት ወንዝ ለወንዝ አቋረጥከን አይደል?
እኔ በልጄ ቀልዳለሁ እንዴ? ይኸው ደርሰናል እኮ brother። ምንድን ነው እንዴ? ምንድን ናችሁ እናንተ? ምን አድርጌ ነው?
የት አባ ነው የምንሮጠው?
እሺ ምን አጠፋው? እሺ
የት ነው የምናቋርጠው? ስነ ስርዓት ይዘህ ቁጭ በል። እየሰማኝ ነው?
እሺ ይኸው ቁጭ ብያለሁ።
አትርበትበት። መጀመሪያ ወንጀል ውስጥ ከመግባት በፊት እጅን መሰብሰብ ነበረብህ። እኛ ማን እንደሆንን ሳንታቅ የህግ አካላትን እያየህ የሁሉ ሰው እያየህ እኛ ላይ ገጀራ መምዘዝ ማለት ምን ሊያመጣብን እንደሚችል ነገር አታውቅም።
ምን አይነት ስራ ነው ምናምን ስለው የሆነ ባለሀብት ነው አንድ
ስለምን ስራ ነው የምታወራው?
የምሬ ነው እንዴ?
ጨዋታ ነው ያስከው ከእኛ ጋር።
አረ ምን ጨዋታ ነው brother? እንዴ
እዚህ ወንዙ
ይኸውልህ
አዎ ጠቀም ያለ ገንዘብ ይከፈልሃልና አሪፍ ስራ ነው እንስራ ምናምን ምናምን አለኝ። Style ምናምን አልኩትና ምንድነው ስራ ምናምን አለኝ። እንደዚህ ሰው ማገት ምናምን አለኝ።
እኔ አላውቃችሁም እኮ ስለምታወራው
እኮ የማታውቀው ሰው ቤት ቢመጣ እሺ እንደዚህ ነው የምታስተናግደው? የሆነ ሰው ላይ ጉዳት አድርሰስ ቢሆን
ቢሆንም እኔ ተለየብኛ። ምንድን ነው እንደዚህ አይነት አጠያየቅ አለ እንዴ? ቆይ
እሺ። ከዛ በኋላ ደወለልህ፣ አገኘህ፣ እንደዚህ አይነት ባለ ሀብት አለ፣ እንደዚህ አይነት ስራ አለ አለ፣ ነገረክ። ከዛ በኋላ እንዴት ነበረ ነገሮችን ስታከናውን የነበረው? አሹዬ እንዴት ነህ?
ጠፋሽ እኮ ምን? እሺ
ኧረ ይኸው ስንት ሰዓት ሙሉ ቆሜ እየጠበቅኩ ነው ያልከኝ ቅያስ ጋር እኮ።
እኔና ቦጋለ የምንተዋወቀው መጠጥ ቤት ነው። የሆነ ግሮሰሪ አለ፣ እዛ መጠጥ ቤት ነው የምንተዋወቀው። እኔ እዛ መጠጥ ቤት ሲሄድ ሁልጊዜ መጠጥ ቤት አዘወትራለሁ።
እሱ ጉዳይ አይደለም፣ አይመለከተኝም። ግን እኔ አሁን ይኸውልህ ከአንተ የምፈልገው ምንድን ታውቃለህ?
ምን እየሆንክ ነው? ምንድን ነው የምትለኝ አንተ? እኔ አላውቀውም። ስለምታወራልኝ ነገር ሙሉ አላውቀውም። እኔ የምር እንዴት ነው አሁን የማገኘው? ከዛን ቀን ጀምሮ ሌላ ስራ ሰርቼ አላውቅም እያለ እኮ ነው።
አይመለከተኝም፣ የሰማኸኝ አይመለከተኝም። ሹፌሩን አንተ ራስህ እስከመለመልከው ድረስ ያለበትን ቦታ ታውቃለህ። እንዴትም አድርገህ እጄ ታስገባዋለህ። አይመለከተኝም እሱ።
ኧረ እኔ ምን ስንታየው ነው?
ኧረ እባክህ ንገራቸው በእናትህ። እኔ ለልጅ ስትል ታውቀኛለህ እንዴ?
ስለምን ምንድን ነው የምትለኝ? ቆይ አንተ
በእናትህ ንገራቸው፣ በእናትህ በእግዚአብሔር ንገራቸው።
ምንድን ነው የምትለኝ አንተ ሰውዬ? ነው
እኮ ሰዎችን ማገት፣ ሰዎችን ማጉላላት
ከባለ ሀብቶች ጋር ምናምን ነው የምሰራው። እንደዚህ
እኮ ምንድን ነው የምትሰራላቸው ለባለ ሀብቶች?
በቃ ሰው ማገት ምናምን ነገር ከሰዎች ጋር ሰው እያፈን ምናምን እንትን ማለት ነው፣ ገንዘብ መቀበል ምናምን።
የምን ጸብ ነው? በእናትህ ንገራቸው።
ትንሽዬ ጸብ ምንድን ነው የምነግርህ?
እኔ እናንተ በስራ ነው ሲጀምር የተገናኘነው። በእናትህ ለምን ነው የምትቀልደው አንተ?
ትንሽ ይሄ ሁሉ ሳይሰራ
ለምን
ስለዚህ ስንታየው የት እንዳለች ስለ ባህሩ የሚያቀልሉ ነገር
ሚኪ እንኳን ይሄ ሌላ ያውቃል። ብዙ ወንጀሎች ነው የሚሰራው እሱ።
በትንሹ ነው እኔ የማውቀው።
አንተ ተረጋጋ።
ኧረ ምን እረጋጋለሁ እኔ።
ወንድ ልጅ አይደለ እንዴ? ቆፍጠን በል እንጂ።
ሚስቴ ታግትልኛለህ አለኝ።
ሚስቴ
ከዚህ በፊት ጥላኝ ሄደች ሚስቴ አለች፣ 20 ዓመት አብረን ኖረናል ምናምን ብሎ።
ዘር በል አንተ። አይመለከትም። የሰማኝ ነው አይመለከትም።
ተረጋጋ። ለራስህ ብዬ ነው።
ጀግና አትባልም ሴትን መተህ አንቺ አፍሽን በጥፊ እንዳለብሽ
አንቺ ሰላም
እንዴ ምን እያልሽ ነው?
ትጮኻለች እቺ።
እጮዋለሁ፣ ከዚህ በላይ እጮዋለሁ ከፈለግሽ።
የምርህን ነው?
የሰማሽ ነው። የምጠይቅሽን ጥያቄ ብቻ መልሽልኝ። ይኸውልሽ
ጀምር ካሜራን ያህል ነገር ቤት ውስጥ ሲገባ ምንድን ነው የምትጠብቂው?
ከካሜራው ጋር ነው እንዴ አንቺ ችግርሽ?
ምንድን ነው?
መግባባት ቁጭ ብለህ አውርተህም ነገሮችን መፍታት የሚከብድ ነገር አለ እና አውርተን መግባባት ስላልቻለን ነው በሰዓቱ በቃ ሁለታችንም ተለያይተንም ተስማምተንም መኖር እንችላለን ብለው አስበው በዛ ምክንያት ነው እንግዲህ አለመግባባት ተፈጥሮ።
አይ ያው ስለ ቅዱስም አንቺ በደንብ ታውቂያለሽ ማለት ነው።
እኔ ስለ ማርታ ነው የማውቀው። ማርታን የወለደች ጊዜ አብረን ነበርን፣ አንድ ሰፈር ነን።
አሁን ቅርብ ጊዜ ነው የተለያየ ነው አላልሽኝ?
እኛ አይደለም እንዳንተ። እኔ የማውቀው ስለ ስንታየው በአሁኑ ሰዓት ላይ መሰወሯን ነው። የት እንዳለች አላውቅም። ጠፍታብኛለች፣ ስልኳ አይሰራም። ስለዚህ የሚመስለኝ እኔ ምንድን ነው እኔ ማግኘት አልፈለገችም፣ አላውቀውም።
መኖሪያ ቤቷንስ ታውቂዋለሽ?
ይሄ ሚስጥር ከማውራትም አንጻር ነገሮችን ከማውራት ምናምን አንጻር በጣም close የሆኑ ጓደኛ ናቸው ሁለቱም ማለት ነው። በጣም ነው የሚዋደዱት። ሚስጥራቸውን አብሮ ነው share የሚደራረጉት፣ አብረው ነው የሚያሳልፉት፣ አብረው ነው የሚውሉት።
አሁን ያለው ጎል
ምናልባት ቤቱ ወይ እየጠጣ
መጠጥ ውስጥም አንቺ ነሽ የከተትሽው አይደል?
አዎ፣ ብቸኝነቱ ስለነበር ያው ከስንታየው ጋር ከተለያየ በኋላ ብቸኛ ነው። ስለዚህ ልተወው አልቻልኩም። ከዛ በፊትም የነበረኝ ነገር ለእሱ ያለኝ ስሜት ጥሩ ነበር።
ማለት
ያው እሷ ቀድማ ባታገባው ኖሮ እኔ ምርጫ የነበር አይነት ሰው ነው።
ለምንድን ነው እሱ የተለያያችሁት ሁለታችሁ?
አልተለያየንም፣ ጠፍታብኝ ነው።
እንደጠፋሽ ታውቂያለሽ?
አዎ ከተወሰነ ጊዜ በኋላ አግኝቻት አላውቅም።
የደህና ቤተሰብ ልጅ ናት። ጥሩ family ላይ ነው ያደገችው እና ምንም ነገር ማድረግ ትችላለች። ማለት ምንም ነገር ፈልጋ ምንም ነገር ማድረግ ትችላለች። እና አጋጣሚ እነሱ ሁለቱ ጓደኛ ስለሆኑ ይጠጣሉ።
ይሄን ሁሉ ሰብስበሽ ምንድን ነው የምትሰሪው? ይሄን ሁሉ ሰው ውጪ ቤቱ ሁሉ ሰው ብቻ ሆኖ ምንድን ነው እያደረግሽ ያለሽው?
ምን ማለት ነው? ሰብስበሽ ሊጠይ ከዛ
እና ታዲያ ስለ እኔ መጠጣትና ስለ እኔ ገንዘብ ማጥፋት ምን ያስወራሻል አንቺ? ይሄ የቤተሰብ ጉዳይ አይደል እንዴ?
ስም ማጥፋት እኮ አይደለም።
ይኸውልሽ እሱ
ይሄ የቤተሰብ ጉዳይ አይደለም። ባሏ ጋር ተለያይታለች። እኔ በፊት በነበረው ህይወቷ ነው ጓደኝነት።
ሁለተኛውም ትዳር እንደተለያየችም ታውቂያለሽ?
አላውቅም። ሁለተኛ ትዳር መያዟን እንጂ ምን ላይ እንዳለች አላውቅም።
ከነ አቶ ኤፍሬም ሰዎች ጋር እየሰራሽ ከሆነና በስንታየው መታገት ውስጥ እጅሽ ካለበት መቼም ቢሆን አለቅሽ። መቼም።
ቅዱስ ስለምትለው ልጅ አላውቅም፣ ግን ስንታየው ማርታ የምትባል ልጅ ሴት ልጅ እንደነበረቻት አውቃለሁ።
ልጇን ይዛ ነው የሄደችው ስንታየው። ስለዚህ ሚስቱንም ልጁንም በአንድ ያጣ ሰው ነው። ምንድን ነው ሊሰማው የሚችለው? ብቸኝነት አለ፣ ሀዘን አለ፣ መከፋት አለ።
ምናልባት ጠጥተሽም ስለመጣሽ ምናምን ሊሆን ይችላል እንደዚህ እያወራሽኝ ያለሽ። ችግር የለውም። ስንታየው ነው ያለችው?
ተረጋጉ፣ ተረጋጉ በቃ።
ስንታየው ነው ያለችው?
እና ምን እያረግሽ ነበረ?
እንድትነግረኝ
ምን እያረግሽ ነበረ?
የለ ቦጋለ ከኔ ጋር አውራ።
ምኑን ነው የምትፈልጊው?
ተነጋግረን አይደል እንደ ይሄን ሁሉ ነገር ምን ማለት ነው?
ምን አገባሽ?
ምን አገባሽ?
ምን አገባሽ?
እንዴት ነው የማያገባኝ?
መጀመሪያም ለብሯ አይደል የመጣሽው? ምን አገባሽ አንቺ ስለ ስንታየው?
አብሮ አደግ ጓደኛ አይደለች እንዴ?
እንዴ ምን አገባሽ አንቺ? የምትፈልጊውን አግኝተሻል እንዴ?
በቃ ጠብቅ አልኩህ። አትንካኝ ወደዛ።
እንዴ
ጠብቅ አሁን የሚመጣውን ነገር።
ከመቼ ወዲህ ነው እንዴ ሆንሽው?
ከዛ ደግሞ ከአለም ፀሐይ ጋር ደግሞ የፍቅር ግንኙነት ነበረክ።
ከዛ በኋላ
ከዛ በኋላ ነው ከዛ በፊት ነበር የነበረ?
ከዛ በኋላ።
እሺ፣ ከዛ በኋላ የፍቅር ግንኙነት ውስጥ ገባ
እኮ። ስንታየው የት ነች ያለችው? ስንታየውን ማግኘት እፈልጋለሁ።
እኔ አላቅም፣ አላቅም፣ አላቅም።
ጓደኛዬ ናፍቃኛለች። በቃ ይቅርታ ልጠይቃት እፈልጋለሁ። ድርቅና አያዋጣህም። ዋጋ ትከፍልበታለህ።
አንቺ ጓደኛሽ ናታ፣ እኔ ባለቤቴ ነበረች፣ ግን እኔ አላቃትም።
ነበረች ነው እሱ።
እኔ አላቃትም። የልጄ እናት ናት። ዋና እሷን እንዳሳግት የፈለገበት ምክንያት ያው አብሮ የሚሰሩትን ሀብት ወደ ራሱ ለመጠቃት ስለፈለገ ነው።
ምንም አይነት ስህተት አልፈልግም። አንቺ ራስሽን ነፃ ማውጣት ነው የምትፈልጊው አይደል? ነፃ መውጣት የምትፈልጊ ከሆነ እኔ ስንታየውን ብቻ ነው የምፈልገው።
አንቺ ቆይ ሴትዮ ያምሻል እንዴ? ቆይ ምን እየሆንሽ ነው?
አንተ ይኸውልህ እሷ ጋር አይደለም እኔ ጋር አውራሽ።
ችግርሽ ምንድን ነው? ቆይ እንዴ አጣደፍሽ ጠራሽ?
ምን ሆነህ ቆየህ እኮ፣ ቁጭ በል ቆየህ እኮ።
እንዴ አጣደፍሽኝ እኮ በጣም። ሰላም ብፈልግስ ሌላ ነገር
ቅርብ ነኝ አላልክም?
የምፈልገውን ነገር ማስተናገድ እንችላለን።
እና በዱላ ልምጣ ነው?
በፈለግከው መንገድ።
የሰማኝ ነዋ።
እኮ ቅርብ ነኝ። አንድ ሁለት እያልኩ ነው።
ትደርስበት የለም እንዴ በኋላ?
ምኑን ነው የምደርስበት እንዴ?
አሁንም የማውቀው እኔ ኤፍሬም መሆኑንም አሁን የሰማሁት
እኮ ግን ምንድን ነው የያዘበት?
አላውቅም፣ አልነገረኝም።
ለመደራደሪያ ስለ ልጁ አይደለም ስለ ልጄ ነው ምናምን የሚለው ውሸቱን ነው።
እኔ አላውቅም። እኔ ልጄ ምናምን ብሎ አላለኝም። እሱ ጋር የምፈልገው ነገር አለ፣ እሱን ይዞብኛል።
ያው መጀመሪያም ብሯን ብዬ ነው እሷ ጋር እንትን ያልኩት።
ቀረብኳት ብሯን ፈልጋ ነው።
አህ ብሯን ፈልጌ ነበር። ብር ያው መጀመሪያም የተነጋገርነው በብር ነው አይደለ?
አዎ።
ብርሽን አግኝተሻል አይደል?
ስለዚህ ግን ብሩን ስትሰጠኝ ደግሞ ስማኝ፣
ታዲያ እሱ ለመለያየታችን ምክንያት ከእሷ ጋር መገናኘቷ ከመጠጥ ውጪ ከእሱ ጋር መገናኘቷ ነው እያለኝ ነው ያለው።
በስራ አጋጣሚ ያው እሷ የነበረችበት በካፒታልም ጥሩ አልነበረ። ከብዙ ሰዎች ጋር ትገናኛለች። ያንን ደግሞ እሱ አይፈልግም።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ። ይህ መብረቅ የተሰኘው የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ በባለፈው ቪዲዮ ላይ እንደተመለከታችሁት ከአቶ ቦጋለ እጅ አንዳንድ መረጃዎችን ስለ አቶ ባህሩ ለማወጣጣት ጥረት አድርገን ነበረ። በዛም እንግዲህ አንድ አሸናፊ የሚባል ግለሰብ የሚኖርበትን አካባቢ ነግሮናል። አሸናፊንም ደግሞ በስልክ contact ለማድረግ ሞክሬ ነበረ። ተደዋውለናል። ብዙ ነገሮችን ከእሱ ጋር እያወራው ነበረ። ለሆነ ስራ እንደምፈልገው ነግሬዋለሁ። ስለዚህ እሱ ይኖርበታል፣ እንገናኝበታለን ብሎ የነገረኝ አካባቢ እንግዲህ ይሄ አካባቢ ነው። እዚህ አካባቢ ላይ ተዘጋጅቼ ቆም ያለው ሙሉ ቲሞቼን አዘጋጅቼ እንግዲህ አብረን ያለንበት ሁኔታ ነው የሚገኘው። ስለዚህ እሱ የሚመጣበትን ሁኔታ እየጠበቅን ያለነው። ልጁ በሚመጣበት ሰዓት ላይ እንግዲህ እንደምንም አድርገን በቁጥጥር ስር አውለኑ አንዳንድ መረጃዎችን ከሱ ለማጣራት እንሞክራለን። ከዛ አቶ ባህሩ ጋር ደርሰን ዛሬ ስንታየውን እናገኛታለን ብዬ ተስፋ አደርጋለሁ። እናንተም ደግሞ በጸሎታችሁን ታግዙኝ እፈልጋለሁ። እንግዲህ ውድ ቤተሰቦቼ ዛሬ ምን ሊፈጠር እንደሚችል አላቅም፣ ግን በእርግጠኝነት ስንታየውን ካለችበት ሁኔታ ላይ ማውጣት ስለ አቶ ኤፍሬም የተሻለ መረጃ እንድናገኝ ያደርገናል። ከዛ ውጪም ደግሞ እንግዲህ ልዑል ያለበትን ሁኔታም እየተረዳችሁት ነው ብዬ አስባለሁ። ያለበት ሁኔታ በጣም አሁን በጣም ስሜታዊ እየሆነ ያለው የተፈጠሩ ነገሮች ሆን ተብለው የተሰሩ ነገሮችም ሊሆኑ ይችላሉ። አላቅም እንደተፈጠረ፣ ግን የተወሰኑ መረጃዎች እጄ ላይ ገብተዋል። አሁን ሙሉ target ኤን ኤፍሬም እና ኤፍሬም ላይ ብቻ አድርጌ እየሰራ ያለሁት እና ወደ ኤፍሬም ሊያቀርቡኝ የሚችሉ ማንኛቸውንም ነገሮች ከመጠቀም ወደኋላ አልልም። በእርግጥ አሁን ያለበት ኤልሲም ያለችበት condition ወዳም ይሁን ተገዳ ያለችበትን ነገር እንዲህ ነው ብሎ ለመናገር የእጄ ላይ ያሉት መረጃዎች በቂ ስላልሆኑ ለእናንተ መረጃውን ከማስተላለፍ እቆጠባለሁ። እናም ውድ ቤተሰቦቼ ያው ኤልሲንም እኔ ይሄንን መልእክት ልታስተላልፍበት የፈለገችበት መልክ አልገባኝም። እኔ በማውቃትና በምረዳት መጠን እሷ በአንዴ እንደዚህ ተቀይራ እንደዚህ አይነት ህይወት ውስጥ ትገባለች ብዬ አላምንምም አላስብምም። ስለዚህ የራሷ የሆነ ምክንያት ይኖራታል ብዬ አስባለሁ። በእርግጠኝነት እሷንም አግኝቼ ስላለችበት ሁኔታ እንደማጣራና እንደማወያያት እንደማናግራት እርግጠኛ ነኝ። አቶ ኤፍሬምን ግን አሁን ጊዜ የሚሰጠው ጉዳይ አይደለም። በቃ ነገሮች በጣም እየፈጣጠኑብን ያሉት፣ ካሰብናቸው በላይ ነው እየሄዱት ያሉት። በዚህ በኩል ደግሞ ወንድሜ በጣም እየተጎዳብኝ ነው ያለው። ስለዚህ የሆነ ነገር ላይ መድረስ ይጠበቅብኛል። ያንን ለማድረግ ደግሞ 24 ሰዓት እየሰራን ያለ ነው። በማንኛውም ሰዓት ምንም አይነት መረጃ አለ ከተባለ አለ የተባለበት ቦታ ላይ እየተንቀሳቀስን ነገሮችን ለማጣራት ጥረት እያደረግን ነው። እንግዲህ የምንደርስበትንም ለእናንተ ለውድ ቤተሰቦቼ በቪዲዮ ይዤ የምመጣ ይሆናል። እንግዲህ እናንተም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ካላችሁ ባካችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮን ደግሞ like እና share በማድረግ ለወዳጅ ዘመዶቻችሁ እንድታደርሱልኝ እፈልጋለሁ። እንግዲህ እስኪ አሸናፊ እስኪመጣ ድረስ እንጠብቀውና የሚፈጠረው ነገር አብረን የምንከታተለው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችን ቆዩ። እንግዲህ ውድ ቤተሰቦቼ እስካሁን ድረስ አሸናፊ ሊመጣልን አልቻለም። እኔም ደግሞ ትንሽ ግርግር እንዳይብኝ ስላልፈለኩኝ በሁሉም አቅጣጫ በቅያሶቹ የቲሜን አባላት አሰማርቼ ነው ያለሁት። ቤት በኩል ሊመጣ እንደሚችል አላቅም። እስኪ እየጠበቅን ያለ ነው። ዛሬውን ነገር ላይ እንደርሳለን ብዬ ተስፋ አደርጋለሁ። ደወለ። Hello
Hello brother።
አሹዬ እንዴት ነህ?
ጠፋሽ እኮ ምን? እሺ።
አረ ይኸው ስንት ሰዓት ሙሉ ቆሜ እየጠበቅኩ ነው ያልከኝ ቅያስ ጋር እኮ።
እና ሰላም ነው፣ ሁሉ ነገር ሰላም ነው።
የቱ ጋር ነህ ታዲያ አንተ? አረ ሁሉ ነገር ሰላም ነው ምርጥዬ።
በቃ እየተከተልኩ ነው።
እየመጣች ነው? ነጭ ቲሸርት ያደረግከው አንተ ነህ?
አዎ እኔ ነኝ ነጭ ቲሸርት ምናምን ያደረኩት።
እሺ።
አዎ።
አሹ እንዴት ነህ?
አቹ brother እንዴት ነሽ?
ሰላም ነው?
ሰላም ነው?
አማን ነው?
ስራ አሪፍ ነው።
እግዚአብሔር ይመስገን።
እንዴት ነሽ?
ሰላም ነው።
አለ ሰላም ነው።
ሁሉ ነገር ሸጋ ነው።
እንዴት ነሽ? ጠፋሽ እኮ።
ሰላም ነው።
ስራ ምናምን አሪፍ ነው።
ስራ አሪፍ ነው። ያዝ ያዝ።
ምንድን ናችሁ እናንተ? ምን አድርጌ ምን አጠፋሁ?
የት አባ ነው የምሮጠው?
እሺ እንዴ ምን አድርግ ነው የምትሉኝ?
የት ነው ያለው?
ከየት ነው የመጣችሁ?
ስንታየሁ ነው ያለችው?
ምንድን ነው?
እልህ ሰማኝ ነው።
ምን አጠፋሁ?
ስንታየሁ ነው ያለችው? የት ነው ያለችው?
የምን ስንታየሁ ናት እንዴ? ኧረ ስንታየሁ የምትባል ልጅ አላውቅም እኔ። እንዴ ምን አድርጌ ነው?
አሸናፊ የምጠይቅህ ነገር ብቻ መልስልኝ።
የምትጠየቀው ጥያቄ
ምንድን ናቸው?
የሰማኝ ነው አይደል? የት ነው ያለችው?
እኮ አትነቀኛ፣ እያነከኝ ነው እኮ።
የት ነው ያለችው ስንታየሁ?
እኔ ስንታየሁ የምትባል ልጅ አላውቅም እኔ።
አንተ ለምትጠየቀው ጥያቄ መልስ።
እርግጠኛ ነህ?
ኧረ አትምታኝ እንዴ! ወይኔ እ?
ባህሩ ነው ያለው። ባህሩ ነው ያለው።
ባህሩ ማን ነው? ኧረ በእናታችሁ እንዴ የምን ባህሩ ሰፈር እንዴ ባህሩ ማን ነው?
ጨዋታ ነው ፈልገው ጨዋታ ነው ፈልገው ከእኛ ጋር። ባህሩ ነው ያለው።
አንተ መልስ ስጥ
እኮ ምን አጠፋሁ እኔ? እሺ እየመለስኩልህ ነው እኮ።
የምጠይቅህን ነገር ብቻ መልስልኝ።
እንዴ እንዴት እንዴ እንደዚህ አንቀህ እንዴት ነው የምመልስልህ? እንዴ
የምጠይቅህን ነገር ብቻ መልስልኝ። ባህሩ ነው ያለው።
ባህሩን የሚባል አላውቅም እኔ።
እሺ ከማን ጋር ነው እየሰራ ያለው?
የምን ስራ? እኔ ቀን ስራ ነው የምሰራው። እንዴ
ስንታየሁን ለማገት ስንት ብር ነው የተከፈለ?
ኧረ እኔ እንዲህ አጋች ምናምን እንዲህ ነገራቸው እንዲህ ሰፈር እንዳለን ማንም ሰው ነው የሚያውቀኝ። ምን ሆነህ ነው እንዴ አጋች ምናምን ትለኛለህ ጭራሽ።
አንተ መልስ አትመልስ።
አትመልስም?
ኧረ ማውቀው ነገር የለም brother። እንዴ
የምትፈልገው ዱላ ነው?
የምን ዱላ ነው?
እሱ ነው የምታምነው?
ኧረ በእናታችሁ መጀመሪያ ተረጋጉ። ማን የፈለጋችሁ ተሳስታችሁ እንዳይሆን ሰው ተሳስታችሁ ነው።
ባህሩ ነው ያለው። አሸናፊ፣ ስለ አንተ መረጃ እንዳለ ከቦጋለ ተቀብያለሁ። ቦጋለ ለዚህ ስራ አንተ እንደመለመለህና ስንታየውን የማገት ስራ እንደሰራ ነግሮኛል። ትእዛዙንም ከባህሩ እንደተቀበላችሁ አውቃለሁ።
ኧረ እኔ ባህሩ የሚባል አባቴ ሰው ተሳስተ እንዳይሆን በእናትህ።
የተከፈለህን ብር አንድ ነገር ልንገርህ፣ ስለ ቤተሰቦች እንዳለ መረጃ ይዣለሁ።
እኮ እኔ
ለልጅህ የምታስብ ከሆነ ለልጅህ የምታስብ ከሆነ የምፈልገው መረጃ
ይኸው ቀን ስራ ነው የምንሰራው እኮ ልጄ እንዲህ
ልጅህን ልውሰዳት። አንተ ስንታየው
ኧረ በልጄማ በእናትህ በእግዚአብሔር ምን አጥፍቼ ነው? በእናትህ
ይኸውልህ፣ ቀና በል እንትን አትበል። የት ነው ያለው ንገረኝ። ባህሩ ያለበትን ብቻ ንገረኝ።
እኔ ባህሩ የሚባል ልጅ እኮ አላውቅም brother።
እሺ ከማን ጋር ነው እየሰራ ያለው?
ኧረ ይኸው ቀን ስራ ነው፣ ይኸው ቀን ስራ እየሄድኩ ነው እኮ።
አንተ አትዋሽ፣ አትዋሽ። ይኸውልህ ቦጋለን ታውቀዋለህ አይደል? ቦጋለን ታውቀዋለህ?
ቦጋለ
ሲጀምር ስደውልልህ ምን ብዬ ነው ያወራሁት?
ምን ብለን ያወራህ?
ትናንትና ማታ እኔ እናንተ ስናወራ ቦጋለ እንደላከኝ አንተን ስራ ላሰራ እንደምፈልግ ነገር አይደል የመጣው?
አዎ እሱማ።
እና አሁን አላውቀውም የምትለኝ ምንድን ነው?
እሺ አውቀዋለሁ። እሺ
የት ነው ያለው?
አይ ስራ ነው የሄደው።
የት እንዳለ ታውቃለህ? የት እንደሚሰራ ታውቃለህ?
አዎ አውቃለሁ እኮ ግን በእናታችሁ ልጅ አትንኩብኝ።
ምን እየሰራ እንደሆነ ታውቃለህ?
በእናታችሁ በልጅ
እኮ ልጅ እንዳልነካብህ የምፈልግ ከሆነ እኔ የምፈልገው መረጃ ስጠኝ።
እኮ እሰጥሃለሁ፣ ግን በእናትህ አንድ ልጅ ብቻ ነው ያለች።
ና ቀጥል፣ ቀጥል፣ ና ቀጥል፣ ቀጥል፣
በእናትህ እሺ በቃ እሺ።
ናሂድ
ሂድ፣ ቀጥል።
ወይኔ ይሄ ከሃዲ ያስበላኛል። ወይኔ
ቀስ እያላችሁ ጥንቃቄ አድርጉ።
ይኸው በዚህ በኩል አቋርጠን የምንገባው።
በዚህ በወንዙ አንተ ጨዋታ ነው እንዳያስከው፣ ጨዋታ ነው ያስከው ከኛ ጋር።
አዎ የምሬ ነው እንዴ? አረ ምን ጨዋታ ነው brother? እንዴ
እዚህ ወንዙ ውስጥ
ይኸውልህ እየሰማኝ አይደለም መሰለኝ አንተ ልጅ
አዎ ይሄ በልጄ ስለመጣብኝ ነው ከእውነቱ እያዋራሁ ያሉት።
በዚህ በወንዙ ውስጥ ነው።
አዎ
እሺ እያንዳንዳችሁ ሁላችሁም ጥንቃቄ አድርጉ። እሺ ና ና ግባ፣ ቀጥል። አለ የተባለበት ድረስ እንገባለን። ግባ፣ ቀጥል። የት ነው? ቀስ ቀስ እያላችሁ እንዳያንሸራትታችሁ። የት ነው የምናቋርጠው? ቀስ ቀስ ቀስ፣ ጥንቃቄ እያደረጋችሁ። አንተ ቀልድ ነው ያዝከው እንዴ?
አረ የምሬ ነው እንዴ?
የት ነው ይዘን የምትሄደው?
ምን ቀልድ ነው? አረ ይኸው ደርሰናል እኮ።
የት ነው የምንደርሰው?
የት ነው የምንደርሰው?
እኔ በልጄ
ይኸው ስንት ወንዝ ለወንዝ አቋረጥከን አይደል?
እኔ በልጄ ቀልዳለሁ እንዴ? ይኸው ደርሰናል እኮ brother። አረ በእናትህ
እየተመቸኝ አይደለም ያለው ነገር። ይሄ ነገር ወጥመድ እንዳይሆን።
አረ ወጥመድ አይደለም፣ በልጄ እየማልኩልህ እንዴት እንደዚህ አደርጋለሁ?
አንተ እባክህ አትቀልድ። ይሄ እስካሁን ስንት ሰዓት ሙሉ ወንዝ ለወንዝ
አሁን የት ይዘን እየሄድክ ያለው?
ይኸው ከባህሩ ጋር ያገናኘኝ ሰውዬ ነው ይዣችሁ የምሄደው
እኔ ይኸውልህ ከባህሩ ጋር ያገናኘን ሰው አይደለም የምፈልገው፣ ባህሩን ነው የምፈልገው።
እኮ። ባህሩ እኔ እኮ የት እንደሆነ አላውቅም እኮ የት እንዳለ አላውቅም እኔ እ
ስንታየውን የት እንደወሰዳቸው አታውቅም? ስንታየውን የት እንዳደረሳቸው አታውቅም?
እኮ እኔ እነ ባህር ነው እኮ እንደዚህ ያገጡ እንዴ? እኔ ምን አውቃለሁ? የልጅ አባት ነኝ brother።
የልጅ አባት ስለሆንክ ነው እንደዚህ አይነት ወንጀል ውስጥ የምገባው።
አረ እኔ አጋጣሚ ነው እኮ ያው ለልጄ ስል ምንም ነገር አደርጋለሁ brother። ያው ኑሮ እያየሁ አይደለም እንዴ?
እሺ clear ነው ሁሉ ነገር clear ነው። ስለዚህ መንቀሳቀስ እንችላለን። እሺ እንሂድ፣
አረ በእናታችሁ ግን አረ በእናታችሁ ቢያንስ ለልጄ ስትል
ና እስኪ ና ና ና ና ና
ሂድ።
ይኸው እያሳየኋችሁ በቃ ልቀቁኝ። እኔ ኧረ ወይኔ ይሄ ካዲ።
እንግዲህ ውድ ቤተሰቦቼ ያው አሸናፊ ይዞን የመጣው ቤት ላይ ደርሰናል። ስንደርስ ደግሞ ያጋጠመን ነገር በጣም የሚያስደነግጥ ነው። By the way ድፍረትን ሳላደንቁ አላልፍም። እኛ ማን እንደሆንን ሳንታቅ የህግ አካላትን እያየ የሁሉ ሰው እያየ እኛ ላይ ገጀራ መምዘዝ ማለት ምን ሊያመጣብን እንደሚችል ነገር አታውቅም
እኔ አላውቃችሁም እኮ ስለምታወራው ስለምንድን
እኮ። የማታውቀው ሰው ቤት ቢመጣ እሺ እንደዚህ ነው የምታስተናግደው? የሆነ ሰው ላይ ጉዳት አድርሰስ ቢሆን
ቢሆንም እኔ ተለየብኛ። ምንድን ነው እንደዚህ አይነት አጠያየቅ አለ እንዴ? ቆይ
እሱን አታውቀውም። እሱን ይዞ ነው የመጣው አይደል? አንተ
አዎ እሱ ነው።
ማን ነው እሱ?
ማነው እሱ ማለት?
ኧረ እኔ ጭራሽ አላውቀውም።
አንተ ስነ ስርዓት ያዝ።
አረ ይሸመጠኛል።
ስለምታወራው ነገር አላውቀውም። እኔ
ይኸውልህ እኔ ከአንተ የምፈልገውን ነገር ይኸውልህ፣ አሁን ሲጀምር እጅ ላይ ድምፅ አልባ የጦር መሳሪያ ተይዟል።
ትቀልዳለህ እንደ አንተ።
በሱ ህግ የሚጠይቅ ይሆናል።
እሱ ጉዳይ አይደለም፣ አይመለከተኝም። ግን እኔ አሁን ይኸውልህ ከአንተ የምፈልገው ምንድን ታውቃለህ?
ምን እየሆንክ ነው? ምንድን ነው የምትለኝ አንተ? እኔ አላውቀውም። ስለምታወራልኝ ነገር ሙሉ አላውቀውም። እኔ የምር ምንድን ነው የምትለኝ?
ከእሱ ጋር ተዋወቅ።
ያው በትንሹ አውቀዋለሁ። እንደዚህ ባይሆንም በትንሹ ነው፣
እንዴት በትንሽ ትላለህ? ማይሆኑ እስከታይ።
በትንሹ ነው እኔ የማውቀው።
አንተ ተረጋጋ።
ኧረ ምን እረጋጋለሁ እኔ
ወንድ ልጅ አይደለ እንዴ? ቆፍጠን በል እንጂ።
እንዴ?
ስማ፣ አሁን የያዝከው ስለት ወይ እሱ ላይ ወይ እኔ ላይ ወይ አንዳችን ላይ አርፎ ቢሆንስ ኖሮ?
አይ እኔ እንደዚህ እንትን ብዬ ነበር፣ በቃ ለማስመሰል ምናምን ፈልጌ ነበር፣ አልሆነልኝም። በቃ በትንሹ ነው የማውቀው እሱ።
እኮ ለምንድን ነው ሰው ቤት ስለ እሱን ታውቀዋለህ አይደል?
በትንሹ ነው የምንተዋወቀው።
የህግ አካላትን እያየ ነው።
አ
ታዲያ ምንድን ነው እንደዚህ የሚያደነባብረስ?
ያው አንዳንዴ ለማስመሰል ፈልጌ እኮ ነው። በቃ እሺ።
እሺ አሁን ይኸውልህ እሱ ጉዳይ አይደለም። ይኸውልህ ስንታየው ነው ያለችው። የት አባን ያደረስካት ስንታየው?
ኧረ እኔ ምን ስንታየው ነው?
ኧረ እባክህ ንገራቸው በእናትህ። እኔ ለልጅ ስትል ታውቀኝ የለ እንዴ?
ስለምን ምንድን ነው የምትሉኝ? ቆይ አንተ
በእናትህ ንገራቸው፣ በእናትህ በእግዚአብሔር ንገራቸው።
ምንድን ነው የምትለኝ አንተ ሰውዬ?
ኧረ በእናትህ ልጅ እኔ ከሌለው እኮ ማን ያስተምራታል?
እኔ ስንታየው የምትባል ሰውዬ ማውቃት፣
በእናትህ እኔ እሷን ያለችኝ በእናትህ
ስንታየው የት እንዳለች አታውቅም?
እኔ ስንታየው የምትባል ሰው አላውቅም።
ሚኪያስ ከእኔ ጋር ቀልድን ያዝከው? ቀልድን የፈለግከው?
ምንድን ነው እሱ የሚለኝ? እኔ ስንታየው የምትባል ሰው አላውቃትም።
እሱ ታዲያ ቆይ ማትተዋወቁ ከሆነ ምንም ነገር ከሌላችሁ እንዴት አንተ ጊዜ ሊመጣ ይችላል?
መላ አውቆ ነው። ቅድም እኮ ገለኝ ነበር።
ያው እኔ እንደዚህ እንትና
መናገር በምችልበት መልኩ እንድትናገር አደርጋለሁ። የምትፈልግ ከሆነ ያን
እኔ ይኸውልህ ለትንሽ ነገር ነው የተፈጠረው። ይሄ ሁሉ ሰው ይዘህ ትመጣለህ አንተ?
ምንድን ነው ትንሽ የተፈጠረ ነው? ቆይ ምንድን ነው
እንዴ
ኧረ
የተፈጠረው ትንሽ ነገር?
አልሆንኩም እንዴ?
እባክህ ምንድን ነው የተፈጠረ? እኔ አፉ ብዬ የለ እንደ እኔ ቂም እኮ አልይዝም ሲጀመር በእናትህ።
እኔ እኮ እንደዚህ አልመሰለኝም ነበር የምር።
ሚኪያስ የሰማኝ ነው።
ኧረ በእናትህ ለልጄ ስትል እኔ
ምንድን ነው ትንሹ ነገር? ስንታየው ማገት ነው ትንሽ ነገር?
አይደለም እኮ።
ኧረ እኔ ከሌለው ልጄ ህይወት አይበላሻል። እባክህ ንገራቸው በእናትህ።
አንተ ስነ ስርዓት ይዘህ ቁጭ በል።
ኧረ በእናትህ ንገራቸው በእናትህ በእግዚአብሔር ንገራቸው በእናትህ
አንተ ይኸውልህ ስነ ስርዓት ይዘህ ቁጭ በል።
እባክህ።
የሰማኝ ነው።
እሺ ይኸው ቁጭ ብያለሁ።
አትርበትበት። መጀመሪያ ወንጀል ውስጥ ከመግባት በፊት እጅን መሰብሰብ ነበረብህ። ሚኪያስ እየሰማኝ ነው አይደል? ምንድን ነው ትንሹ ነገር ንገረኝ።
እኔ እኮ ከሱ ጋር በቃ ትንሽ ጸብ ነው ይሄ፣ ትንሽዬ ጸብ።
የምን ጸብ ነው? በእናትህ ንገራቸው። እኔ እናንተ በስራ ነው ሲጀመር የተገናኘ ነው።
ምንድን ነው የምነግርህ? ትንሽ ይሄ ሁሉ ሰው ይዘህ
በእናትህ ለምን ነው የምትቀልደው አንተ? ለምን አትነግራቸውም አንተ?
አንተ ተረጋጋ። ይኸውልህ
ትመጣለህ እንዴ አንተ?
አንተ ምን ሆነህ ነው አንተ?
አሸናፊ አሸናፊ፣
ማንኛውም ሰው ይጣላል እኮ እንኳን ዝም ብሎ እኮ።
አንተ እንዴት እያወቅህ እኔ ትሸመጠኛለህ እንዴ?
ለዚህ ለትንሽዬ ጸብ የሁሉ ሰው ይዘህ ትመጣለህ እንዴ?
ምን ሆነህ ነው?
እኔ የማላውቀው ነገር
የምን ትንሽ ነው? ኧረ በእናትህ ወደዛ እንዴ! ለምን አትነግራቸውም አንተ?
አንዴ ምንድን ነው የግል ጸባችሁ?
እንዴ። መጠጥ ቤት ዝም ብሎ በሳንቲም ምክንያት ተጣላን። በቃ ሌላ ጸብ ምንም ዝም ብሎ
ኧረ በእናትህ እያስመሰለ ነው ሲጀመርም እያስመሰለ ነው።
እሱ ስለ እሱ አይደለም። ይኸውልህ አሁን እኮ እያወራን ያለነው ስለ እሱ አይደለም።
በእናትህ ለምን ታስመስላለህ ሲጀመርም
እኮ ጸባችን ያ ነው አልኩህ።
ሚኪያስ እየሰማኝ ነው አይደል? እያወራን ያለነው ስለ እሱ አይደለም።
በቃ አንድ የተባነዋል።
እሺ
እውነቱ ንገራቸው በቃ። ምንድን ነው አንተ?
ምንድን ነው የሚባለው? እኔ እናንተ ተጣላን፣ አንተ የሁሉ ሰው ይዘብኝ መጣ። ምንድን ነው? እሺ
የምን ጥብስ አለፈ እኮ በቃ ያለፈ ነገር ነው በቃ እሱ በቃ እኔ እናንተ በስራ ተገናኘና በቃ ስራ አሰራኝ በቃ አጋጣሚ ሆኖ እኔ ስለተቸገርኩ እንደዚህ የምትጫወትብኝ አንተ አታስመስል።
ሌላ ያላለፈ ነገር ምንድን ነው? ሌላ የምን ስራ?
ማስመሰል ምን ያደርግልሃል አንተ? ለምን አትነግራቸውም?
ስለምን ስራ ነው የምትነግረኝ? ቆይ አንተ እኔ እናንተ ተጣላን መጠጥ ቤት አይደለም?
በቃ አንዴ ከተባነን አንዴ ከተባነነ ተባነነ ነው እኮ።
በትንሽዬ ገንዘብ ምንድን ነው የምን መባል ነው
ምንድን ነው አንተ እንዴ? አንተ እንዴ የሚያክል ርቀት እኮ መሄድ የለብህም። በቃ እውነቱ ለምን አትነግራቸውም አንተ?
ወንድሜ? ስለምትልኝ ነገር ምንድን ነው? እኔ እናንተ የተጣላ ነው መጠጥ ቤት ነው፣ በሳንቲም ምክንያት ነው የተጣላ ነው አይደለ?
ይኸው አባት ይኸው ብዙ አመት ነው የምንተዋወቀው፣ ግን
ይሄ ሁሉ ሰው ይዘህ ትመጣለህ እንዴ?
ይኸውልህ አሸናፊ፣ ስራው እንዴት እንዳድርጎ እንዳስገባ አስረዳኝ። ከመጀመሪያ ጀምሮ ምንድን ነው የተፈጠረው? እንዴት አድርጎ ነው አንተን ከቦጋላ ጋር ያገናኘህ?
ስራ
ከዛ በኋላ ምንድን ነበር የተሰጣችሁ mission?
ይኸውልህ መጀመሪያ በእርግጥ በቃ ትንሽ የጸብ ነበረን መጀመሪያ። ከዛ አስታርቁን የአካባቢ ሰዎች ምናምን አስታርቁን። ከዛ በኋላ አንድ ሁለት ምናምን እየተገባበዝን ምናምን እየቆየን ነበረ። ከዛ እየተጫወተን ምናምን ደወለልኝ ምናምን አቤት ምናምን እዛ ተገናኘ። የሆነች ትንሽ ስራ አለች ምናምን አለኝ። እሺ ምናምን ብዬ ምን አይነት ስራ ነው ምናምን ስለው የሆነ ባለሀብት ነው አንድ
ስለምን ስራ ነው የምታወራው?
ተወው በእናትህ አታስመስል።
ስለምን ስራ ነው? አንተ
አንተ አፍን
እኔ እውነቱን እነግረዋለሁ።
ዝም ብለህ ምንድን ነው
ዘግተህ ቁጭ በል።
እኔ ለልጅ
ታሪክ ዝም ብለህ የሌለፍ ታሪክ ትፈጥራለህ እንዴ?
አንተ እየሰማኝ ነው? ይኸውልህ ሚኪያስ አፍን ዘግተህ ቁጭ በል። እሺ አፍን ዘግተህ ቁጭ በል። እየሰማኝ ነው?
ምንድን ነው የሌለ ታሪክ እኮ ነው የሚነግርህ እየነገረ ያለው
አፍን ዘግተህ ቁጭ በል። እየሰማኝ ነው አይደል? አፍን ዘግተህ ቁጭ በል። ስትጠየቅ ብቻ ነው የምጠይቅን የምመልስልኝ። እሺ
ያልሆነ ነገር ነው እየነገረክ ያለው።
ስጠይቅ ብቻ ነው አፍህ የምመልስልኝ።
ዝም ብለህ ቁጭ በል።
አፍን ዘግተህ ቁጭ በል።
እሺ
አንተ ቀጥልልኝ።
ከዛ ጠቀም ያለ ገንዘብ ይከፈልሃልና አሪፍ ስራ ነው እንስራ ምናምን ምናምን አለኝ። Style ምናምን አልኩትና ምንድነው ስራ ምናምን አለኝ። እንደዚህ ሰው ማገት ምናምን አለኝ። እንዴ ኧረ ይሄማ አላደርግም።
አንተ የምን ሰው ማገት ነው የምታወራው?
አንተ በእናትህ አታስመስል፣ በእናትህ እኔ እውነት እናገራለሁ። በእናትህ
የምን ሰው ማገት ነው የምታወራው?
ሚኪያስ
ይህን ቃል ራሱ ከሱ ነው የሰማሁት።
ይኸውልህ
እንኳን ሰው
ይኸውልህ
ለመጨረሻ ጊዜ ነው
ማገት ይቅርና
እኔ ስማኝ፣
የማስጠነቅቅህ። አፍህን ዘግተህ ቁጭ በል። የሰማኝ ነው?
አንተን ስጠይቅ ብቻ ነው የምትመልስልኝ።
እሺ።
ከዛ እንዴ ምን ሆነ ነው እኔ ልጅ እያለኝማ እንደዚህ አይነት ነገር አልሰራም ምናምን አልኩት እና ሁሌ እያከክ ትኖራለህ ምናምን ብሎ እንትን አለኝ። እኔ ደግሞ ያው ኑሮ እያየሁ ነው በአሁን ሰዓት በቃ ለልጄ ስል በቃ ማልሆነው ነገር የለም በቃ እሺ ምናምን አልኩና ተስማማሁ ከእሱ ጋር ተስማማን።
ኧረ የማይሆን ነገር ይሄ ሙሉ የሚነግርህ ታሪክ የሌለ እኔ የማላውቀው ታሪክ ነው እየነገረክ ያለው። ትሰማኛለህ?
አልጠየቅኩም አይደል? አልጠየቅኩም አይደል?
ውሸት እኮ ነው እየነገረክ ያለው፣ እየሞላክ ያለው እኮ ውሸት ነገር እኮ ነው።
አንተ ምን ውሸት ነው? አንተ ምንድን ነው? በቃ እንዴ ምን ሆነ ነው? ስራ ሰራኸኝ ተባነነ።
ምንድን ነው
ልጄ ነው እኮ የታዘበችብኝ እኔ እና ምወዳት ልጄ።
ልጅ ነው የታዘዘ ምንድን ነው የምታወራው? ቆይ
አንተ ምንድን ነው አንተ እያወቅህ በእሷ የመጡብኝ ነገር እኔ አልወድም ሲጀመር።
ሚኪያስ ተነስቷል። ና ተነስቷል። ናውጣ። ይኸውልህ አሸናፊ፣ ምንም የሚደርስብህ ነገር የለም። ረጋ ብለህ የነበሩትን ነገሮች እንዳለ እንድታጫውተኝ እፈልጋለሁ።
ምን መሰለህ ልጁ ያገናኘኝ እጃቸው በጣም ረጅም ነው፣ የመጋዘን ባለሀብት ነው ምናምን ብሎኛል። እና የማያውቁት ሰው የለም። እና እኔ በእናትህ ማይሆን ውስጥ ነው የገባሁት። እኔ ለራሱ በቃ የሆነ ከለላ ታደርግልኛለህ ብዬ ነው እንደዚህ አይነት ነገር ውስጥ የገባሁት።
እኮ እሱ ችግር የለውም፣ ቃል እየገባሁልህ ነው አይደል?
እውነቱ እየነገርኩህ ያለው
አንተ መጠየቅ ባለብህ ልክ ህግ ይጠይቅሃል፣ ግን ቅጣት እንዲቀልልህ አደርጋለሁ። ምክንያቱም ልጅ አለህ፣ እዚህ ጋር ቤተሰብ አለ፣ ቤተሰብን የምታስተዳድር ሰው ነህ። ወንጀል ውስጥ በእርግጥ ገብተሃል፣ ግን ስለሱ ችግር የለውም። ስለሱ ጉዳይ እንነጋገራለን።
ቀን ስራ እየሰራ ነው እኮ እያሳደግኳቸው የነበረው። እኔ በእናትህ ማይሆን እዚህ ውስጥ እንዴት እንደገባሁ ለራሱ ያው ሰይጣን የሆነ ቀን ያሳሳተኝ እንደዚህ።
እሺ፣ ከዛ በኋላ ደወለልህ፣ አገኘህ፣ እንደዚህ አይነት ባለ ሀብት አለ፣ እንደዚህ አይነት ስራ አለ አለህ፣ ነገረህ። ከዛ በኋላ እንዴት ነበረ ነገሮችን ስታከናውን የነበረው?
ከዛ በኋላ እየደወለ ነበር የሚያሰራኝ፣ እናግታት ምናምን አለኝ እና
ማን ነው እናግታት ያለ?
ይሄ አሁኑ የነበረው ሰውዬ ሚኪያስ።
ሚኪያስ። እሺ፣
ከዛ ሁለታችን አብረን ምናምን አገትናት ልጅቷን። እና ምን መሰለህ እኔ
እንዴት አድርጋችሁ ይኸውልህ፣ እኔ ማወቅ የምፈልገው እንዴት አድርጋችሁ እንዳገታችኋት፣ እንዴት አድርጋችሁ እንደወሰዳችኋት ነው ማወቅ የምፈልገው። ብቻ የሰማኝ ነው አይደል?
እሱማ ልክ ነህ፣ ግን ከኔ ይልቅ ሚኪያስ ሁሉ ነገር ያውቀዋል። በቃ እሱ በቃ ይነግራል ሁሉ ነገር ያለው ነገር ያው እንትን ይልሃል
እሱን እያየሁ አይደለ እንደ ያለበት ሁኔታ
እኮ እሱ ነው የሚያውቀው ሁሉም ከታች ባለሀብቱም ምናምን እሱ ነው የሚያገናኘው።
ነበር ከአንተ አይደል በሰዓቱ አይደል?
እሱ ነው ያገናኘኝ እኮ እኔ ሲጀመርም
ስለዚህ ስንታየው የት እንዳለች ስለ ባህሩ የሚያቀልሉ ነገር
ሚኪ እንኳን ይሄ ሌላ ያውቃል። ብዙ ወንጀሎች ነው የሚሰራው እሱ።
እርግጠኛ ነህ?
እንዴ እርግጠኛ ነኝ እኔ እንዴት አዋሻለሁ እኔ?
ይኸውልህ አሸናፊ፣ ሆን ብለህ መረጃዎችን ከኔ ለማራቅ እየሞከርክ ከሆነ እዚህ ወንጀል ውስጥ ከዚህ ወንጀል ውጭ ሌላ ነገሮች ውስጥ ከሚኪያስ ጋር ተሳትፎ ካለህ እመነኝ የማትወጣው ነገር ውስጥ ነው የምትገባው። ሰማኝ ነው።
ኧረ በዋሽ እኔ ምን ብዬ ዋሻለሁ? እኔ በልጄ እኔ ለልጄ ስል ነው እኮ እየኖርኩ ያለሁት ሲጀመር። እኔ ምን ኑሮ አለኝ ሲጀመርም?
ልጁን አሳዩት፣ ውሰዱትና ልጁን አሳዩት፣
ና ተነስ።
ያን አስገቡልኝ። ይኸውልህ ሚኪያስ፣ አሁን ተረጋግተሃል ብዬ አስባለሁ። የሚገባህን ያህል ምክርም ዱላም አግኝተሃል አይደል? ከዚህ ወደ ታሪኩን እያንዳንዱ የምታውቀውን ነገር እንድትነግረኝ እፈልጋለሁ። ስንታየሁ የት እንዳለች ማወቅ እፈልጋለሁ። ባህሩ የሚባለው ሰውዬ ማን እንደሆነና የት እንዳለ ማወቅ እፈልጋለሁ። የሰማኝ ነው።
እየሰማሁ ነው።
ባህሩ የሚባለው ሰውዬ ከኤፍሬም ጋርም ያለውን ግንኙነት ታውቃለህ ብዬ አስባለሁ። አንተና ቦጋሌ ነው የምተዋወቁት።
እኔና ቦጋለ የምንተዋወቀው መጠጥ ቤት ነው። የሆነ ግሮሰሪ ያለ እዛ መጠጥ ቤት ነው የምንተዋወቀው። እኔ እዛ መጠጥ ቤት ሲሄድ ሁልጊዜ መጠጥ ቤት አዘወትራለሁ። መጠጥ ቤት ሲሄድ እዛ ማታ ማታ ስገባ እሱም አለ ሁልጊዜ እና ሰፈር ላይ ምናምን በቃ እኔ አሪፍ ላይ ነኝ። ሰፈርም ምናምን ይፈሩኛል። በቃ መጠጥ ቤትም ማንም አይዘኝም እኔ ምናምን ነገር። ከዛ ከእሱ ጋር ተዋወቅን እዛ መጠጥ ቤት።
ብቻውን ነው የሚመጣው
ከአለም ፀሐይ ጋር ነው የሚመጣው እና በቃ የሆነ ስራ ልስጥ ምናምን አለኝ። እኔ እንደምታውቀው በቃ ስራ ምናምን ብዙም የለም። በእንደዚህ ነው በቃ እኔ ስራ እንትን የምለው።
እንደዚህ ወንጀል በመስራት
አይ በትንሹ በቃ እንደዚህ ነው
እንደዚህ ነው ማለት
እንደዚህ እየሰራሁኝ ነው ምናምን ነው በቃ
እኮ ሰዎችን ማገት፣ ሰዎችን ማጉላላት
ከባለ ሀብቶች ጋር ምናምን ነው የምሰራው እንደዚህ
እኮ ምንድን ነው የምትሰራላቸው ለባለ ሀብቶች?
በቃ ሰው ማገት ምናምን ነገር ከሰዎች ጋር ሰው እያፈን ምናምን እንትን ማለት ነው ገንዘብ መቀበል ምናምን እና መጠጥ ቤት እንደዛ ተዋወቅን። ከዛ ከአለም ፀሐይ ጋር አብረው ናቸው ከቦጋለ ጋር table ሄድን፣ ጠሩኝ። እንደዚህ ላንተ የሚሆን ስራ አለ ሳይም ተመችተኛል ምናምን አለ ቦጋለ ማለት ነው። ከዛ እሺ ስራው ምንድን ነው አልኩት። ስለ ስራው ምናምን ነገረኝ። ወደ ስራው ገባን ማለት ነው።
ምንድን ነው ስራው አለ
ታግታለህ እንደዚህ ምናምን ሚስቴ ታግትልኛለህ አለኝ።
ሚስቴ።
ከዚህ በፊት ጥላኝ ሄደች ሚስቴ አለች 20 ዓመት አብረን ኖረናል ምናምን ብሎ ስለዚህ እሷን አግተህ ታመጣልኛለህ አለኝ።
እሺ
ሰዎችም ታመጣለህ፣ ሾፌሮችም ምናምን በቃ ሙሉ ትጨርሳለህ አለኝ እሱ። ከዛ እኔ እሺ ችግር የለውም ደህና ገንዘብ ሙሉ እኔ ነኝ ያዘጋጀሁት።
ሹፌር አንተ ነው ያዘጋጀው? ስለዚህ ጓደኛህን የሚከተከው አንተ ነህ። መልካም። እሺ ከዛስ?
ከዛ እሷን አገጥናት፣ ከአለም ፀሐይ ቤት አውጥተን ሾፌር ነበረ እንደነገርኩ፣ ሌላ አጋቾችም ነበሩ ከኔ ጋር ጓደኞቼ ምናምን ነበሩ።
ስንት ነበራችሁ? ስንት ነበራችሁ?
ወደ አራት ምናምን ነበር።
እሺ።
ከዛ አለም ፀሐይ ቤት አስገባናት ምናምን፣ ማደንዘዣ ምናምን እንትን ሰጠናት እንዳትነቃ ብለን መኪና ውስጥ ከጀርባ አስገባናትና ሄድን ማለት ነው። እና ቦጋለ ጋቢና ነበረ ማክስ ለብሶ ማለት ነው። ድጋሚ ከነቃች እንኳን እናንተ ከጀርባ ሁኑ ብሎን እኛ ከጀርባ እየጠበቅናት ነበረ። ከዛ ስልክ ተደወለለትና ሾፌሩ ብቻ ይዟት ይምጣ እናንተ ተመለሱ ምናምን ተባልን። ብር ተከፈለን ምናምን እዛ ጋር ወረድን።
ማነው ትእዛዙን የሰጣችሁ?
አላቅም፣ እኔ እንጃ።
ትእዛዙ ማን እንደሰጣት አታውቅም?
አላቅም።
ማን ጋር ነው የተደወለው ስልክ?
ቦጋለ ጋር።
ከዛ ውረዱ ስላላችሁ ወረዳችሁላችሁም ተሰብስባችሁ።
አዎ ገንዘብ ከተሰጠን እኛ ምን እንፈልጋለን? ገንዘብ ተሰጠን ጨረስን፣ በቃ mission ኣችን ጨረስን።
ይኸውልህ ሚኪያስ፣ ሁለቱ አብረውክ የነበሩትን ሰዎች ሹፌሩ የት እንዳለ ማወቅ እፈልጋለሁ። የሰማኝ ነው። እዚህ ምንም ነገር ሳታወላውል ሳታንገራግር ሁለቱን ልጆችም ሹፌሩንም በቁጥጥር ስር እንድታውልኝ እፈልጋለሁ። እኛ ቁጥጥር ስር ውስጥ እንዲገቡ እንድታደርግ እፈልጋለሁ።
በቃ ከዛ ሰዓት ጀምሮ
ከዛ ሰዓት ጀምሮ ምን
ተለያየን። ከዛ በኋላ ተገናኝተን አናውቅም።
ማንን ነው አግኝተህ የማታውቀው?
ሾፌሩ። ሌላ ስራ ሰርተን አናውቅም። ከዛ በኋላ ይሄን ስራ ብቻ።
ግን አንተ ነው የመለመልከው። አሁንም ለስራ ብትፈልገው ታገኘዋለህ አይደል?
ምናልባት በጣም ካፈላለኩት ላገኘው እችላለሁ እንጂ አሁን አላገኘውም።
እኔ እሱ አይመለከተኝም። ይኸውልህ አለ የተባለበት ቦታ ስንታየውን አድርሷታል የምትለኝ ቦታ ድረስ እንድታደርሰኝ እፈልጋለሁ። ሹፌሩን እንዴትም አድርገህ አንተ አታውቅም አይደል የት እንደወሰደው ሹፌሩ?
እኔ እዛ ጋር እኮ
ይኸውልህ አንተ ነፃ፣ ይኸውልህ በዚህ ጉዳይ እንዳትጠየቅ የምትፈልግ ከሆነ ሹፌሩ አለበት የተባለበት ቦታ ድረስ እንድታደርሰኝ እፈልጋለሁ።
ወዴት እንደሄዱ አላየሁም እኮ እኔ እዛ ጋር ነው
ሹፌሩን ነው የምፈልገው። ሹፌሩ ነው አይደል ይዟት ሄደው?
ይዟት ሄደው እሱማ እሱ ነው።
ሹፌሩ የት እንዳለ ታሳየኛለህ። ጉድጓድም ገብተህ ቢሆን ታወጣዋለህ ሹፌሩ።
እንዴት ነው አሁን የማገኘው? ከዛን ቀን ጀምሮ ሌላ ስራ ሰርቼ አላውቅም እያለ እኮ
አይመለከተኝም። የሰይማይም አይመለከተኝም። ሹፌሩን አንተ ራስህ እስከመለመልከው ድረስ ያለበትን ቦታ ታውቃለህ። እንዴትም አድርገህ እጅ ታስገባዋለህ። አይመለከተኝም እሱ።
እንዴት ነው የማገኘው? አሁን ሌላ ስራ እኮ ሰርቼ አላውቅም። ከዛ በኋላ ይህ ስራ ብቻ ነው ያገኘሁት። በዚህ ስራ ነው የተዋወቅነው።
አንተ ነህ የመለመልከው አይደል? አንተ ነህ ለዚህ ስራ ይሆናል ብለህ ያመጣኸው።
እኔ ነኝ ግን አላገኘውም ነው የምልህ።
አይመለከተኝም። ይኸውልህ ሚኪያስ፣ ስለሱ ጉዳይ አይመለከተኝም።
እኔ እኮ ማንም አሁን አንተ ብትከፍለኝ ራሱ እኮ ማለት ነው ገንዘብ ከፈልከኛ፣ ከዚህ በኋላ እኔ እናንተ አንገናኝም። በቃ ሰፈር ቀይሬ ምናምን ነው እንትን የምልህ።
እስካሁን ድረስ የት የቀየርከውን ሰፈር ነው አሁን ሰፈር ቀይሬ ምናምን የምትለው?
በቃ ሾፌሩንም አላገኘውም ከዚህ በኋላ።
በእንደዛ ልክ ነው መቀጠል እንፈልገው። ይኸውልህ ማውጣት ባለብህ ልክ ሹፌሩን ከገባበት ጉድጓድ ገብተህ ታውጣታለህ። ሲጀምር እንደዚህ አይነት አካባቢ ራሱ ለምን እየኖርክ እንዳለ እንደዚህ አይነት ቤት እንደዚህ አካባቢ ላይ ይኖራል ብዬ ሁላ አላስብም። ምን ያህል አንተ ጋር ለመምጣት ወንዞች እንዳቋረጥን ምን ያህል risk ያለው ቦታ ላይ እንደመጣን ታውቃለህ?
ብዙ እኔ እንደዚህ አታገኘኝም ነበረ እኮ ራሱ እንዴት እንዳገኘኝ ገርሞኛል።
አይመለከተኝም። ይኸውልህ አሁን የሹፌሩንም የእንትኑን አድራሻ ተነስና ውጣ ስጣቸው እና ውሰደው። እንግዲህ ውድ ቤተሰቦቼ እንግዲህ ቪዲዮ ላይ እንደተመለከታችሁት ከሚኪያስ አንዳንድ መረጃዎችን ለማጣራት ጥረት እያደረግኩ ነበረ። ስንታየውን ዛሬ አገኛታለሁ የሚል ሀሳብ ነበረኝ። ዛሬ እንግዲህ ከስቱዲዮ ወይም ከቢሮ ስንወጣ ሁለት አይነት mission ኦችን ይዤ ነው የመጣሁት። አንደኛው እና የመጀመሪያው ጊዜም ጉዳይ መስጠት የማያስፈልገው ጉዳይ ምንድን ነው? ስንታየውን አግኝቶ ከአጋቾቿ እጅ ማስለቀቅና ከእሷ የአቶ ኤፍሬምን መረጃዎች እንዳለ መሰብሰብ ነበረ። በዛም ስለ ኤልሲ አንዳንድ መረጃዎች እናገኛለሁ ብዬ ተስፋ አድርጌ ነበር። ከቢሮ ስወጣ የነበረው በጣም በወኔ ነበር ተነስተን እየወጣን የነበረው። እንዳያችሁት ቪዲዮ ላይም በጣም risk ያለው ቦታዎችን ነበር እያቋረጥን የነበረው። በጣም የሚያስፈሩ ነገሮች ነበሩ። እዚያም ደግሞ ተፈጥሮ የነበረው ፊልም ምናልባት በቪዲዮም ቀርጾ ለመያዝም ጥሩም ስላልሆነ አግባብም ስላልሆነ በዛ ላይም ደግሞ ቻናሉንም warning ላይ ሊከትብኝ ስለሚችል የነበሩትን ነገሮች ለመቀነስና ለመቁረጥ ተገድጃለሁ እንጂ በገባንበት ሰዓት ላይ ሚኪያስ እንግዲህ ገጀራ መዞ የተወሰነ ጥቃትም ጉዳትም ለማድረስ ሞክሮ ነበረ። ግን የኛ የ team አባላት እንደምንም አድርገው እሱን ለመያዝ ችለዋል። የህግ አካላትም እንግዲህ አብረውን እግር ለእግር እየተከታተሉ እንግዲህ ነገሮችን ወንጀለኞችን እያዝን ያለንበት ሂደት በጣም የሚያረካም የሚያኮራም ነገር ነው። ውጤት ዛሬ ጥሩ ውጤት ላይ እንደርሳለን ብዬ አስቤ ነበረ። ሁለተኛ ደግሞ የወጣሁበት mission አለ። እንግዲህ ያንን mission ም ለማሳካት እንግዲህ ይህንን ስራ ከጨረስኩ በኋላ የተወሰኑ የ team አባላት ከሚኪያስ ጋር ሆነው ሹፌሩን የማፈላለግ ስራ፣ ስለ ሹፌሩ የማጣራት ስራ እንዲያከናውኑ አድርጋለሁ። ከዛ በኋላ ደግሞ እኔ የተወሰኑ የ team አባላትን ይዤ ወደ አንድ ቦታ የምንቀሳቀስ ይሆናል። ይህም ደግሞ ከአቶ ባህሩ ጋር የሚገናኝና ስለ አቶ ኤፍሬም መረጃ የምናገኝበት በተለይ ከኤልሲ ጉዳይ ጋር የሚገናኝ ነገር ይኖረዋል ብዬ አስባለሁ። ወንድሜ ልዑል ያለበትን ሁኔታ ሁላችሁም ቤተሰቦች የምታውቁት ነው። አሁን ላይ እንግዲህ እሱን ካለበት ነገር ለማውጣት እኔ የማልገባበት ነገር ይኖራል ብዬ አላስብም። ምክንያቱም አንደኛ እሷም እህቴ ነች። የነበርነው ነገር ይገርማል። ትላንትና ደግሞ የነበረው የተለቀቀውን ቪዲዮ እንግዲህ እንደተመለከታችሁት ሁላችንን የሚያስደነግጥ አይነት መረጃ ነው ኤልሳ ለኛ ልታስተላልፍ የሞከረችውና ያ ነገር ትንሽም አይምሮዬን እየነካኝ ነው ያለሁት። ማታም እንቅልፍ እምቢ ብሎኝ ነበረ በተፈጠሩት ጉዳዮች ነገር እንዴት ኤልሳ እንደዚህ አይነት ቀጥታ ስልክ ደውላ እንደዚህ አይነት መረጃ ለኛ ልታወራ ቻለች የሚለው እስካሁን ድረስ ያልተፈታልኝ እንቆቅልሽ ነው። ለማንኛውም ውድ ቤተሰቦቼ ያሉትን ነገሮች ለማጣራት እንሞክራለን። ስንታየውን ስናገኛት ያው የቀድሞም የአቶ ኤፍሬም ባለቤትም ስለሆነች የልጁም እናት ስለሆነች ብዙ መረጃዎችን ከእሷ እናገኛለን። እሷም ከተበደሉት ወገኖች እንደሆነች እናውቃለን። ከዛ ውጭም ደግሞ እሷ ሆን ብላም ተሰውራ ሊሆን ይችላል፣ አናቅም። ግን እዚህ ጋር አሁን እየሰማን ያለነው ወይዘሮ ስንታየውን እንግዲህ ለማገት mission ተሰጥቷቸው ገንዘብ ተከፍሏቸው ብዙ ስራዎችን ሲሰሩ እንደነበረና ይሄ ደግሞ ሚኪያስ ደግሞ በልበ ድፍንነት እያወራ ያለው እንደዚህ አይነት ስራዎችን ከተለያዩ ባለሀብቶች ጋር እየሰራ እንደነበረ እየነገረን ስለነበረ በዚህ mission እንግዲህ የተጎዱ ብዙ ሰዎች ይኖራሉና እሱ ሲሰራቸው የነበረ አብሯቸው ሲሰሩ የነበሩ ባለሀብቶችን እንዳለ ለምን ዓላማ ሰዎችን ሲያሳግቱና ሲያስጠልፉ እንደነበረ ከሚኪያስ ለማጣራት ጥረት እናደርጋለን። የእነዚህን ሰዎችም ህይወት የመታደግ ኃላፊነት የኛ ነውና የምንደርስበትን ነገር ለእናንተ ለውድ ቤተሰቦቻችን በሚቀጥለው ቪዲዮ ይዤ ለመቅረብ ጥረት አደርጋለሁ። እስካሁን ድረስ ፕሮግራሜ ስትከታተሉኝ ስለነበራችሁ ከልብ አድርጌ ነው የማመሰግናችሁ። ይህም ቪዲዮ ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እንፈልጋለን። እንዲሁም ደግሞ የደውል ምልክቷን በማብራት ሁል ጊዜ ቪዲዮ በለቀቅን ቁጥር notification እንዲደርሳችሁ ማድረግ ትችላላችሁ። ቪዲዮ like እና share በማድረግ ለወዳጃችንም ለጠላቶቻችንም እንድታደርሱልኝ እፈልጋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።